የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ዛሬ ጥር 23 2017 ዓ.ም መካሄድ ይጀምራል። ተማሪዎች ተጨማሪ የፌዴራል ቋንቋ እንዲማሩ የሚያስገድደውን የአጠቃላይ ትምህርት አዋጅ የሕዝብ ተወካዮች ምክር ቤት ዛሬ በሁለት ተቃውሞና በ10 ድምፀ ተአቅቦ አጽድቆታል። የመቀሌ ኤፍኤም ሬዲዮ ጣቢያን ለመቆጣጠር ሞክረዋል የተባሉ ክስ እንደቀረበባቸው ተገለጸ። በመሬት መንቀጥቀጥ ምክንያት በአፋር ሀገረ ስብከት የከሰም ቀበና ደብረ ምሕረት ቅዱስ ዮሐንስ መጥምቅ ቤተ ክርስቲያን ላይ ጉዳት እንደደረሰበት ተገለጸ። በሊቢያ ለባርነት ጨረታ ቀርባ የነበረች ኢትዮጵያዊት በ700 ሺህ ብር ክፍያ ነፃ ወጣች። በዩጋንዳ የኢቦላ በሽታ ተከሰተ። አዲሱ የትራምፕ አስተዳደር የግብረ ሰዶማውያን ምልክት የሆነውን ባንዲራ በየትኛውም የአሜሪካ ግዛቶች ውስጥ በሕንፃዎችና በፌዴራል ተቋማት ላይ እንዳይሰቀል አገደ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ጥር 23 2017 ዓ ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 124.00፣ መሸጫው 126.48፣ ፓውንድ ስተርሊንግ መግዣው 152.38፣ መሸጫው 155.43፣ ዩሮ መግዣው 128.33፣ መሸጫው 130.90። የግል ባንኮችን ስንመለከት ደግሞ በገዳ ባንክ ዶላር መግዣው 125.94፣ መሸጫው 128.45፣ ፓውንድ ስተርሊንግ መግዣው 150.06፣ መሸጫው 153.06፣ ዩሮ መግዣው 137.16፣ መሸጫው 139.90። በሂጅራ ባንክ ዶላር መግዣው 125.19፣ መሸጫው 127.70፣ ዩሮ መግዣው 132.68፣ መሸጫው 135.33፣ ፓውንድ ስተርሊንግ መግዣው 152.95፣ መሸጫው 156.01 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ዛሬ ጥር 23 2017 ዓ.ም መካሄድ ይጀምራል። የብልጽግና ፓርቲ ሁለተኛ ጉባኤ ከዛሬ ጥር 23 ቀን ጀምሮ እስከ 25 2017 ዓ.ም ድረስ ከቃል እስከ ባህል በሚል መሪ ሐሳብ በአዲስ አበባ ይካሄዳል። በጉባኤው ለመሳተፍ የሩሲያው ዩናይትድ ራሽያ ፓርቲ ሊቀመንበር ዲኤ ሜድቬዴቭ፣ የደቡብ አፍሪካ አፍሪካ ናሽናል ኮንግረስ ፓርቲ የብሔራዊ ሥራ አስፈጻሚ ኮሚቴ አባል ኖጦሉ ኬይቬት፣ የካዛኪስታን አማናት ፓርቲና የሀገሪቱ ፓርላማ የታችኛው ምክር ቤት አባል ሳማት ኑር ታቴዛ፣ የኩባው ኮሚኒስት ፓርቲ ማዕከላዊ ኮሚቴ አባል ዩዲ ሜርሴዴስ ሄርናንዴስ፣ የቱርክሜኒስታን ዲሞክራቲክ ፓርቲ መሪ አታ ሰርዳሮቭ እና በሀገሪቱ የውጭ ጉዳይ ሚኒስቴር የመካከለኛው ምስራቅና አፍሪካ ጉዳዮች ዳይሬክተር ያዝጉሊ ማምዶቭ በጉባኤው ለመሳተፍ አዲስ አበባ ገብተዋል። እንግዶቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በከፍተኛ የመንግሥት የሥራ ኃላፊዎች አቀባበል ተደርጎላቸዋል። በጉባኤው ላይ የጎረቤት ሀገራትና የብሪክስ አባል ሀገራት እህት ፓርቲዎች ከፍተኛ አመራሮች ይታደማሉ ተብለዋል። የብልጽግና ፓርቲ ሁለተኛ ጉባኤ ከጥር 23 እስከ 25 2017 ዓ.ም በአዲስ አበባ ይካሄዳል። በተከታይ መረጃ ተማሪዎች ተጨማሪ የፌዴራል ቋንቋ እንዲማሩ የሚያስገድደውን የአጠቃላይ ትምህርት አዋጅ የሕዝብ ተወካዮች ምክር ቤት ዛሬ በሁለት ተቃውሞና በ10 ድምፀ ተአቅቦ አጽድቆታል። በሕገ መንግሥቱ ሲረጋገጥ አንድ ተጨማሪ ቋንቋ ከፌዴራል የሥራ ቋንቋዎች መካከል የተማሪ ወይም የወላጅ ምርጫ ታሳቢ ተደርጎ እንደ አንድ የትምህርት አይነት ከሦስተኛ ክፍል ጀምሮ እስከ 10ኛ ክፍል ይሰጣል በሚለው አንቀጽ ላይ በርካታ ጥያቄዎች ተነስተውበታል። በሕገ መንግሥቱ ሲረጋገጥ ማለት ሕገ መንግሥቱ ሲሻሻል ማለት ነው።
ሕገ መንግሥቱ ሲሻሻል ተብሎ አዋጅ ማውጣትስ ትክክል ነው ወይ? ሶማሊኛ፣ አፋርኛ፣ ትግርኛና ኦሮምኛ የፌዴራል የሥራ ቋንቋዎች እንዲሆኑ ባልጸደቁበት ሁኔታ በተጨማሪ የትምህርት ቋንቋነት የሚመረጠው የትኛው ነው የሚሉ ጥያቄዎች ቀርበው ነበር። የሰው ሀብት ሥራ ስምሪትና ቴክኖሎጂ ቋሚ ኮሚቴ ሕገ መንግሥቱ ሲረጋገጥ ማለት ምን ማለት ነው ለሚለው ጥያቄ ወደፊት መልስ ይሰጥበታል በማለት ምላሽ ሰጥቷል። ተማሪዎች ቢያንስ ሶስት ቋንቋዎችን እንዲማሩና እንግሊዝኛ ከአንደኛ ክፍል ጀምሮ እንደ አንድ የትምህርት አይነት እንዲሰጥም በአዋጁ ተደንግጓል። በቀጣይ መረጃ የመቀሌ ኤፍኤም ሬዲዮ ጣቢያን ለመቆጣጠር ሞክረዋል የተባሉ ክስ እንደቀረበባቸው ተገለጸ። ጥር 21 ቀን 2017 ዓ.ም በዶክተር ደብረጽዮን ገብረ ሚካኤል ቡድን የተሾሙ ግለሰብ በትግራይ ክልል የመቀሌ ኤፍኤም ሬዲዮ ጣቢያን ለመቆጣጠር መሞከራቸውን የጣቢያው ጊዜያዊ ስራ አስኪያጅ ገልጸዋል። ድርጊቱን ፈጽመዋል የተባሉ ግለሰብ ላይም ጣቢያው ክስ መመስረቱን ተናግረዋል። ጣቢያውን ሊቆጣጠሩ ነበር በሚል ወቀሳ ከቀረበባቸው አቶ ዘመንፈስ ቅዱስ ፍስሐ ምላሽ ለማግኘት በእጅ ስልካቸው ላይ በተደጋጋሚ ተደውሎ ስብሰባ ላይ መሆናቸው ስለተገለጸልን ምላሻቸውን ማግኘት አልተቻለም። ጉዳዩን አስመልክቶ ከመቀሌ ፖሊስ አዛዥ ኮማንደር አንድነት ነገሰ ተጨማሪ ማብራሪያ ለማግኘት የተደረገው ጥረትም አልተሳካም። ሆኖም የመቀሌ ከተማ ፖሊስ ጣቢያ በፌስቡክ ገጹ ላይ ባወጣው መረጃ ጥር 21 2017 ዓ.ም በመቀሌ ኤፍኤም 104.4 የተሾምኩት እኔ ነኝ በሚል የተነሳ ጊዜያዊ አለመግባባት ተፈጥሮ እንደነበርና ፖሊስ ሁኔታውን ለማረጋጋት በቦታው ተገኝቶ እንደነበር አስታውቀዋል። በሌላ መረጃ በመሬት መንቀጥቀጥ ምክንያት በአፋር ሀገረ ስብከት የከሰም ቀበና ደብረ ምሕረት ቅዱስ ዮሐንስ መጥምቅ ቤተ ክርስቲያን ላይ ጉዳት እንደደረሰ ተገለጸ። በመሬት መንቀጥቀጥ ምክንያት በአፋር ሀገረ ስብከት የሚገኘው የከሰም ቀበና ደብረ ምሕረት ቅዱስ ዮሐንስ መጥምቅ ቤተ ክርስቲያን ላይ ጉዳት መድረሱ ተዘግቧል። መጋቤ ሥርዓት መሠረት ስዩም የአፋር ሀገረ ስብከት የትምህርትና ስልጠና ክፍል ኃላፊ ቤተ ክርስቲያኑ ታኅሳስ 24 የአቡነ ተክለ ሃይማኖት የዋዜማ በዓል ዕለት መቅደሱ ጉዳት ስለደረሰበት ታቦታቱና ንዋየ ቅድሳቱ ሳቡሬ ደብረ ቤቴል ቅዱስ ገብርኤል ቤተ ክርስቲያን መቀመጣቸውን ከማኅበረ ቅዱሳን ቴሌቪዥን ጣቢያ ጋር ባደረጉት የስልክ ቆይታ ገልጸዋል። አክለውም የአካባቢውን ምዕመናን ወደ ሳቡሬ፣ አዋሽ 40ና አዋሽ 7 ከተሞች እንዲሄዱ መደረጉንና በመጠለያ ጣቢያ ውስጥ የሚገኙም እንዳሉ ተናግረዋል። በመልእክታቸው ምዕመናንን የማጽናናት ሥራ እየተሰራ ነው ያሉ ሲሆን በቀጣይም ድጋፍ ለማድረግ ውይይቶች እየተካሄዱ ይገኛሉ ብለዋል። በሌላ መረጃ በሊቢያ ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊት በ700 ሺህ ብር ክፍያ ነፃ ወጣች። ከጥቂት ሳምንታት በፊት በሊቢያ ለባርነት ጨረታ ቀርባ የነበረች ኢትዮጵያዊቷ ነሂማ ጀማል ለአጋቾቿ 700 ሺህ ብር ተከፍሎ ነፃ መውጣቷን ከቢቢሲ ጋር በስልክ ባደረገችው ቆይታ ተናገረች። በፎቶዎችና በቪዲዮዎች ላይ አፏ በጨርቅ ተለጉሞ ስቃይ ሲደርስባት ትታይ የነበረችው ነሂማ በቤተሰቦቿ አማካኝነት ገንዘብ ከኢትዮጵያ ተሰብስቦ ከተላከ በኋላ ከ2 ቀናት በፊት አጋቾቿ ወደ ከተማ አምጥተው እንደለቀቋቸው ለቢቢሲ አስረድታለች። ታግታ ከነበረችበት ስፍራ እሷን ጨምሮ በርካታ ሰዎች ቢኖሩም የተለቀቁት ገንዘብ የተከፈለላቸው ውስን ሰዎች ነበሩ ብላለች። በአሁኑ ወቅት በሊቢያ የምትገኘው ነሂማ ድካምና ሕመም ላይ እንደሆነች ድምጿም የተረበሸች እንደሆነ የሚያስታውቅ ሲሆን ከዚህ በኋላ ምን እንደሚፈጠር አላውቅም፣ ስልክ መደወልም ሁሉም ነገር ያስፈራል ስትል ጭንቀት ላይ እንደሆነችና ማውራት እንደከበዳትም ተናግራለች። Refugees in Libya የተባለው በሊቢያ የሚገኘው የስደተኞችን ጉዳይ የሚከታተለው ተቋም ነሂማ ታግታ በነበረበት ወቅት በኤክስ ገጹ እንዳስታወቀው ነሂማና ሌሎች ስደተኞች በታጣቂዎች ቁጥጥር ስር በምትገኘው ኩፍራ በምትባለው ግዛት ውስጥ እንደነበሩ አስታውቆ ነበር። አጋቾቹ ነሂማ እንድትለቀቅ $6000 እንዲከፈላቸው ጠይቆ ነበር። ለነሂማ ቤተሰብ የተላኩ ቪዲዮዎች ስደተኞቹ በአሰቃቂ ሁኔታ ውስጥ እንደሚገኙ ያሳዩ ነበር። በውጭ መረጃ በዩጋንዳ የኢቦላ በሽታ ተከሰተ። በዩጋንዳ የኢቦላ በሽታ እንደተከሰተ የሀገሪቱ የጤና ሚኒስቴር አስታወቀ።
በሽታው በርዕሰ ከተማዋ ካምፓላ መከሰቱን የአገሪቱ የጤና ሚኒስቴር ያስታወቀ ሲሆን በበሽታው የተያዘ አንድ ግለሰብ ከትናንት በስቲያ ሕይወቱ ማለፉ ታውቋል። ከሟቾች ጋር ቅርበት የነበራቸው 24 ሰዎች ተለይተዋል። ኢቦላ በዩጋንዳ ሲከሰት የአሁኑ ለዘጠነኛ ጊዜ ነው። በሀገሪቱ ለመጀመሪያ ጊዜ ወረርሽኙ የተከሰተው ከ25 ዓመታት በፊት ነበር። በሌላ የውጭ መረጃ አዲሱ የትራምፕ አስተዳደር የግብረ ሰዶማውያን ምልክት የሆነውን ባንዲራ በየትኛውም የአሜሪካ ግዛቶች ውስጥ በሕንፃዎችና በፌዴራል ተቋማት ላይ እንዳይሰቀል አገደ። አዲሱ የትራምፕ አስተዳደር የግብረ ሰዶማውያን ምልክት የሆነው ባንዲራ በየትኛውም የአሜሪካ ግዛት ውስጥ በሕንፃዎችና በፌዴራል ተቋማት ላይ እንዳይሰቀል ማገዱን ዘገባዎች አመላከቱ። በተጨማሪም ይህን መመሪያ የጣሱ የመንግሥት ሠራተኞች ከሥራ መባረርን ጨምሮ የዲሲፕሊን እርምጃ ሊወሰድባቸው እንደሚችል ትዕዛዝ ተላልፏል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።